ሰላም ሰላም የፋስት ስፖርት ቤተሰቦች፣ ዛሬም እንደተለመደው የተለያዩ ጉዳዮችን ይዘን ከእናንተ ጋር ቆይታዎችን እናደርጋለን። ያልተሰሙ የዝውውር መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። ከዛ አስቀድሞ ግን ቻናላችንን subscribe ማድረጋችሁን እንዳትረሱ። የምትጠይቁት ጥያቄ፣ ሀሳብ፣ አስተያየት ካላችሁ comment ና like መስጠታችሁን እንዳትረሱ እንላለን። ቀዳሚ የምናደርገው መረጃ የሚሆነው እንግዲህ አሁን ላይ የተሰማ የሚገኘው አንቶኒ ሳንቶስ የዩናይትዱ የፊት መስመር ተጫዋች እንግዲህ አሁን ላይ ሪያል ቤቲስ መቀላቀሉ ይፋ የተደረገ ነው የሚገኘው። በውሰት ውል እንግዲህ ሪያል ቤቲስን መቀላቀሉ already ይፋ ተደርጓል። አሁን ላይ እንግዲህ ከግል ጉዳዮችም ስምምነት ደርሷል። ክለቦቹም ሁለቱም ሪያል ቤቲስና ማንቸስተር ዩናይትድም ከስምምነት ደርሷል። ስለዚህ ቀጣዩ የተጫዋቹ ማረፊያ ሪያል ቤቲስ መሆኑ እርግጥ የሆነ ይመስላል። በዩናይትድ ቤት እንግዲህ ከአያክስ ከመጣ በኋላ በኤሪክ ቴንሃግ ስር አንቶኒ ጥሩ እንቅስቃሴዎችን በሚገባው ልክ ጥሩ እንቅስቃሴዎችን ማድረግ አልቻለም። እንግዲህ በማንቸስተር ዩናይትድ ቤት አንቶኒ ሳንቶስ እንግዲህ ይሄ ነው የሚባል ነገርን ማድረግ አልቻለም። ለማንኛውም stat ኦችን ማንሳት እንችላለን። አንቶኒ በዩናይትድ ቤት ያደረጋቸውን እንግዲህ በ22 23 ነው ዩናይትድን ተቀላቀለው። በተቀላቀለበት ዓመት እንግዲህ በ22 23 በፕሪሚየር ሊጉ ጨዋታዎች 25 ጨዋታዎችን ማድረግ ችሏል። አራት ግቦችን አስቆጥሮ ሁለት ለግብ የሚሆኑ ኳሶችን assist ማድረግ ችሏል። አምስት ቢጫ ካርዶችን ተመልክቷል። በ22 23፣ 23 24 ላይ በፕሪሚየር ሊጉ 29 ጨዋታዎችን አድርጎ አንድ ጎልና አንድ assist ብቻ ያደረገው፣ አምስት ቢጫ ካርዶችን ተመልክቷል። 24 25 በዚህ ዓመት ደግሞ ስምንት ጨዋታዎችን አድርጓል። ምንም ጎል አላስቆጠረም፣ ምንም assist የለውም። በካራባው ካፕ ላይ በመጣበት ዓመት አምስት ጨዋታዎች ላይ ተሰልፎ ተጫውቶ አንድ ግብ ማስቆጠር ችሏል። 23 24 ላይ በካራባው ካፕ እንግዲህ አንድ ጨዋታ ተጫውቶ እንግዲህ ምንም ግብ አላስቆጠር፣ ምንም assist የለውም። 24 25 ላይ በካራባው ካፕ ሁለት ጨዋታዎችን አድርጎ አንድ ግብ ማስቆጠር የቻለበት አጋጣሚ መመልከት እንችላለን። በዩሮፓ ሊግ እንግዲህ ዩናይትድ ቤት ከመጣ በኋላ 22 23 ላይ ዘጠኝ ጨዋታዎችን አድርጎ ሁለት ግቦችና ሁለት assist ኦችን ማድረግ ችሏል። 24 25 ላይ እንግዲህ አራት ጨዋታዎችን አድርጎ ምንም ግብ ምንም assist የለውም። በሻምፒየንስ ሊግ አንቶኒ ዩናይትድን ከተቀላቀለ በኋላ 23 24 ላይ አራት ጨዋታዎችን ማድረግ ችሎ ምንም ግብ የለውም፣ ምንም assist የለውም። ነገር ግን አንድ ቢጫ ካርድ አለውና ይህ እንግዲህ የአንቶኒ stat ነው በዩናይትድ ቤት ያለው። ለማንኛውም አሁን ሪያል ቤቲስን በውሰት ውል መቀላቀሉ ይፋ የተደረገ ነው የሚገኘው። ሌላኛው መረጃችን የሚሆነው እንግዲህ ስለ ማንቸስተር ሲቲ ነው። ማንቸስተር ሲቲ አሁን እንግዲህ በውሰት ውል ተጫዋች ለማስፈረም ከጫፍ ደርሷል። የመሀል ሜዳውን ተጫዋች ብራዚላዊውን ዳግላስ ሉዊዝን 26 ዓመቱን ለማስፈረም ከጫፍ ደርሷል የተባለ የሚገኘው በውሰት ውል ነው የሚያስፈርሙ። ነገር ግን መግዛትን ባካተተ ውል ከጁቬንቱስ ለማስፈረም ጥረት እያደረገ ነው የሚገኘው። በአስቶን ቪላ ቤት እናውቀዋለን። ዳግላስ ሉዊዝ እንግዲህ ጥሩ የመሀል ሜዳ ተጫዋች እንደሆነ ይታወቃልና አሁን ላይ እንግዲህ ሲቲን ለመቀላቀል ከጫፍ ደርሷል የሚሉ መረጃዎችን አትሌቲክ እያስነበበን ነው የሚገኘው። ሌላኛው መረጃ የሚሆነው ስለ ሳውዲ አረቢያ ክለቦች ነው። የሳውዲ ፕሮ ሊግ ክለቦች እንግዲህ አሁንም ፍላጎታቸው ቀጥሏል። የ24 ዓመቱ የማድሪድ የፊት መስመር ተጫዋች ቪኒሲየስ ጁኒየር ላይ ፍላጎታቸው ቀጥሎ ነው የሚገኘው። አመቱ ከተጠናቀቀ ምናልባት እንግዲህ የማድሪዱን ተጫዋች ቪኒሲየስ ጁኒየር ለማስፈረም ትልቅ ፍላጎት እንዳላቸው ተነገረው የሚገኘው። እንደሚታወቀው የሳውዲ ክለቦችና የሳውዲ የክለቦች አመራር የሆነው ወይም የሳውዲ እግር ኳስ ክለቦች ፌዴሬሽን ፕሬዚዳንት የሆነው የጊዜ ጉዳይ ነው እንጂ ቪኒሲየስ ጁኒየርን እርግጠኛ ሆኖ በሳውዲ ፕሮ ሊግ ላይ ትመለከታላችሁ የሚል አስተያየት ሲሰጥ ነበር። አሁን ላይ እንግዲህ የሶስት ወይም አራት ክለቦች የሳውዲ ክለቦች እንግዲህ ቪኒሲየስ ጁኒየርን ይፈልጉታል። ሌላኛው እንግዲህ ቼልሲ ነው። ቼልሲ 40 ሚሊዮን ፓውንዶችን ይፈልጋል። ለማን ካላችሁ ለ center back ኡ ተከላካይ መስመር ተጫዋች የ25 ዓመቱ ትሬቮር ቻሎባ። ቻሎባ እንደሚታወቀው ኢንዞ ማሬስካ በቅርብ ጥሪ እንዳደረጉለት ይታወቃል። በክሪስታል ፓላስ ቤት በውሰት እንደሚገኝ ይታወቃልና አሁን ላይ እንግዲህ ቼልሲ ተመልሶ መጥቷል ትሬቮር ቻሎባ። ስለዚህ አሁን ቼልሲ ተጫዋቹን ለመሸጥ ፍቃደኛ ነው። 40 ሚሊዮን ፓውንድ የሚሰጠው ክለብ ከተገኘ ለመሸጥም ፍቃደኛ እንደሆነ መረጃዎች እየወጡ ነው የሚገኙት። ሌላኛው መረጃ የሚሆነው እንግዲህ ስለ ኤሪክ ቴን ሃግ ነው። ኤሪክ ቴን ሃግ እንግዲህ የቀድሞ ማንቸስተር ዩናይትድ አሰልጣኝ አሁን ላይ ክለብ መረከቡ የማይቀር ጉዳይ ነው የተባለ ተነገረ ነው የሚገኘው። ሳይጠበቅ የጀርመኑ ክለብ አሰልጣኝ ሊሆን ከጫፍ ደርሷል የሚሉ መረጃዎች እየወጡ ይገኛሉ። የቀድሞ ማንቸስተር ዩናይትድ አሰልጣኝ እንግዲህ በዩናይትድ ቤት ጥሩ ቆይታዎችን ሳያደርግ፣ በእርግጥ በፕሪሚየር ሊጉ ጥሩ ቆይታዎችን ማድረግ ባይችል እንኳ አንድ EFL Cup ወይንም የካራባኦ ካፕና አንድ FA Cup ን ማሸነፍ ችሏል በማንቸስተር ዩናይትድ ቤት። እንግዲህ ማንቸስተር ዩናይትድን ከተሰናበተ በኋላ ያለ ክለብ የሚገኘው ኤሪክ ቴን ሃግ እንግዲህ አሁን ላይ የቦሩሲያ ዶርትመንድ አሰልጣኝ ለመሆን ከጫፍ ደርሷል። የቦሩሲያ ዶርትመንድ እንግዲህ ኑሪ ሳሂን አሰልጣኙ እንደሚታወቀው በዶርትመንድ ቤት ጥሩ ጊዜ ያሳለፈ አይደለም። ከዚህ ጋር ተያይዞ እንግዲህ ቦሩሲያ ዶርትመንዶች እንግዲህ አሰልጣኙን ሊያሰናብቱ ከጫፍ ደርሰዋል። እሱ የሚሰናበት ከሆነ ደግሞ ኤሪክ ቴን ሃግ ይረከባል። ነገ ቦሎኛ ጋር ዶርትመንድ የሻምፒዮንስ ሊግ ጨዋታ እንዳለበት ይታወቃልና በዚህ ጨዋታ ላይ ቦሎኛ ሽንፈትን የሚያስተናግድ ከሆነ በቀጥታ አሰልጣኙን ያባራሉ። በሱ ምትክ ደግሞ ኤሪክ ቴንሃግ ይሾማሉ የሚሉ መረጃዎችን ስካይ ስፖርት ጀርመን እያስነበበን ይገኛል። አሁን ላይ ማንቸስተር ዩናይትድና ቼልሲ አንድ ተጫዋች ለማስፈረም ፉክክር ውስጥ ናቸው። ይህም ተጫዋች እንግዲህ የእንግሊዛዊውን የመሀል ሜዳ ተጫዋች ጄሚ ጊትንስን ነው የሚሆነው። ባየር ሙኒክ ቤት ጥሩ ቆይታዎችን ያደረገ የሚገኘውን የ20 ዓመቱን ተጫዋች የመሀል ሜዳውን ተጫዋች ለማስፈረም እንግዲህ ማንቸስተር ዩናይትድና ቼልሲ ከፍተኛ ፍላጎት እያሳዩ ነው የሚገኙት። የመጨረሻ መረጃችን የምናደርገው እንግዲህ ስለ ማድሪድ ነው። ማድሪድ እንግዲህ በሙኒክ ቤት አሁን ኮንትራቱን ለማራዘም ከጫፍ የደረሰውን ተጫዋች አልፎንሶ ዴቪስ ካናዳዊውን የግራ መስመር ተከላካይ የሆነውን የ24 ዓመቱን ተጫዋች እንግዲህ ለማስፈረም አሁንም ገንዘብ እናቀርባለን፣ ሙኒኮች የሚቀበሉን ከሆነ የትኛውንም ገንዘብ እናቀርባለን እያሉ ይገኛሉ ማድሪዶች። ተጫዋቹ በአንጻሩ ከሙኒክ ጋርም ኮንትራቱን ለማራዘም ከጫፍ ደርሷል የሚሉ መረጃዎች እየወጡ ይገኛሉ። ተመልካቾቻችን፣ እንደዚህ አይነት መረጃዎች እንዲደርሳችሁ ትኩስ መረጃዎችን ለማግኘት subscribe ማድረጋችሁ እንዳትረሱ። ቻናላችንን ጥያቄ ካላችሁ ስለምትፈልጉት ተጫዋች ጥያቄ ማንሳት ትችላላችሁ። Comment መስጠት እንዳትረሱ። መልካም ቀን።